ክብሬ ነሽ ውዴ ባንቺ መታማቴ አይናወጥ ዘውትር ጽኑ ነው እምነቴ። ቢበዛ ወረኛው በእኛ ፍቅር አይናወጥ ልባችን አይሰበር። በመዋደዳችን ስንቱን ችግር አየ፣ ለፍቅር ባደርን ስንቱን ፈተና አየ። ሐሜተኛም ባፉ ላይ በትን ላይ ለየን፣ እንደው ባሉ ባልታ በክፋት በሐሜት እያደባጋየ። ቢመቻ መላችን ሰክኖ ቢጭናቸው እየለሰለሰ መሬት ቢሆናቸው ማረሻ ሞፈሩን ተቸግረው ገጥመው ቀንበር ሲያበጁልን ብዙ ጊዜ ደክመው ሊያጣምደው መጡ ሞፈር ተሸከመው። ሳይዙ ማስጠቃት ሳያርቦ ማገድ ሳይጨብጡ መዝራት ሳያርሞ ማጨድ ይህም ስራ ሆኖ አሜትን መፈትፈት እንደ እሸት ሰመመን ኑሮ መከፋፈል ሊበትኑን ቃጡ ሊለዩን በወንፈል። መውደዴ የትም ቢወራ ማፍቀሪ የትም ቢወራ አፈኛ የትም አይሰራ ተንኮሉም ፍሬ አያፈራ። መውደዴ የትም ቢወራ ማፍቀሪ የትም ቢወራ ለተንኮል ሁሉም ቢዳዳ ሐሜቱም ያልፋል በጓዳ። በመዋደዳችን ስንቱን ችግር አየ፣ ለፍቅር ባደርን ስንቱን ፈተና አየ። ሐሜተኛም ባፉ ላይ በትን ላይ ለየን፣ እንደው ባሉ ባልታ በክፋት በሐሜት እያደባጋየ። ይሁን አይሁን ብለው ቢነሱ በሐሜት ያረባ ዝማሬ መች ይነካል ስሜት። ሳይተከል እሸት ሳይታረስ ፍሬ ይሰምራል እያሉ ከነገ ከዛሬ አድብተዋል ብዙ በፍቅርሽ በፍቅሬ። ሲወራ።
ቢናፈስ ሐሜት ቢታክት እህ ብለሽ ተይው አፏ ይመከት፣ ያንቺም በኔው ሊቀር የኔንም ልችለው፣ ምነው ሰውን ሁሉ ጭንቅ ጥብብ አለው። አይወድቅም አይፈርስም እሱ ለኛ ካለ። መውደዴ የትም ቢወራ፣ ማፍቀሬ የትም ቢወራ፣ አፈኛ የትም አይሰራ፣ ተንኮሉም ፍሬ አያፈራ። መውደዴ የትም ቢወራ፣ ማፍቀሬ የትም ቢወራ፣ ለተንኮል ሁሉም ቢዳዳ፣ ሐሜቱም ያልፋል በጓዳ። አመሰግናለሁ።
እናመሰግናለን። ሳትጨርስ እኔም ከጓዳ መጣሁኝ። ብዙ አለም መሰረት ነበረ። የመለያ ኮዱ E1 ነው። እንግዲህ በጣም ሀሜትና ተንኮል ፍቅር ላይ ምንም ዋጋ እንደሌላቸው ቴዲ ታደሰ የገለጸበት ዜማ ነበር። በጣም ደስ የሚል ዜማ ነው። እኔ በተለይ እዚህ ዘፈን ላይ ምኑን እንደምወድ ታውቃላችሁ ተመልካቾች? Intro ና bridge ኡ የስልክ መጥሪያ ሁሉ ቢሆን ደስ ይለኛል። ከዳኞቹ ቀድሜ ተንቀለቀልኩኝ። ዛሬ ምላሴን እንጃ እንግዲህ ስለምወደው ነው ዘፈኑን። እንግዲህ ዝንዬ ካንቺ ልጀምር።
ጥሩ ነው።
ነጥቡን። አዎ፣ እሺ፣ ካንቺ ልጀምር።
እሺ። ብዙ አለም አስጨርሰሃለች፣ ግን አቋርጠህ አይደለም?
አስጨርሼዋለሁ።
ዛሬ አልተቻልሽም እ?
ፍቅር አደረግሽው እኮ ዝንዬ፣ ፍቅር አደረግሽው።
አይ ሙዚቃ ነው።
አስጨርሼዋለሁ።
ሰነባበትን አብረንና በጣም ከመላመዴ የተነሳ ምንም በቃ አንድ ላይ ሁሌም እንደምንገናኝ አይነት ነው የሚሰማኝና ድምፁም እንደዛው ዛሬም በዛ መልኩ ነው ያጣጣምኩት። ረጋ ብለህ ነው የምትጫወተው ሁሌም አንተ ብዙ እንደሚታወቀው ሰከን አድርገህ ባህሪህም ይመስላል እንደዚህ ዝም ብሎ ሲያዩህ ታስታውቃለህ። እንደ ቤቲ እንዳልሆንክ ቀጭቀጅ ነገር የለብህም ማለት አዎ። እና ስትጫወት አንዳንዱ ቦታ ላይ ወደ ላይ አለው የሚለው ላይ ሳትነካ አለ ብለህ እንደዚህ ጀመር አድርገህ ለእኔ የማይሰማኝ ነገር አለ ስትል ይላል መጨረሻው ላይ እሷን ሳትነካት የምትመጣ ይመስለኛል። አንዳንድ ቦታ ላይ አለው አለ ብሎ አንጠልጥሎ መተው ነገር አይቻለሁ አንዳንድ ቦታ ላይ። በተረፈ ሌላ ምንም አሪፍ ነው፣ ቆንጆ ነው፣ በርታ። ከ5000 ነው አይደል ቤቲ?
ከኔ ጋር ተደራድረሽ መስጠት ጀምር ዝንዬ።
አልተቀየረማ።
እግዚአብሔር ያክብርሽ፣ ጆሮዬን እንዲህ እንዳከበርሽልኝ።
እሺ 4500።
አዎ በጣም እናመሰግናለን ዝንዬ። ሰርጸ ልዘልህ ነው።
እሺ እሺ
ሳምሪ ቅድሚያ ለሴቶች ነው ዛሬ።
እሺ፣ ብዙ አለም ሁሌ የማደንቅልህ ነገር የሙዚቃ ምርጫ በቃ ለእኔ ውድድር ላይ ተይዞ ሊመጣ የሚችል ሙዚቃ ነው የምትመርጠው፣ ከድምፅ ጋር የሚስማማ ነው እና ቆንጆ ነው። ልክ መጀመሪያ ላይ ስታንጎራጉር መጀመሪያው part ላይ ስትመጣ ያው instrumental ሙዚቃ ባይጀምርም በራስህ ብትጀምርም ትንሽ ማን ነው ብዬ እያሰብኩ ነበር። ቀጥሎ next ከገባ በኋላ እንደዚ አይነት ማሳመር ልክ ሙዚቃው ከገባ በኋላ በደንብ ነው። መጀመሪያ ላይም ግን እንደዚህ አይነት ለምሳሌ እንጉርጉሮ ነገር ላይ በደንብ የተሻለ ማሳመር ነው ቆንጆ ማድረግ ትችል ነበረ። ገባህ? እና more እንደዚህ አይነት specially attention የሚሰጣቸው ነገሮች ናቸው አይደለ? እና የሆነ ነገር አስደንቀህ ነው የምትገባው ምናምን እንዲህ አይነት ነገሮች ላይ እንደውም instrumental ከመግባት በላይ እንደዚህ አይነት ነገሮች ላይ በጣም ትኩረት አድርገህ ቆንጆ አድርገህ ለመስራት ማሰብ አለብህ። እና አሁን የሰራው ሙዚቃ በራስህ የቀያየርካቸው curve ኦች አሉ። ለምሳሌ ቆንጆ ናቸው፣ አሪፍ ነው። Even ሁሉ በራስህ interpretation ተረድተህ ለመግለጽ የሞከርክበት ነገር ግን still አሁን የተሻለ ማራኪ ማድረግ ትችላለህ። በቃ አለ ሰፊ እንትን ስላለ ሶስቱን እድል በደንብ ተጠቀም። እኔ 4600 ነው የምሰጠው።
እናመሰግናለን ሳምሪ። ሰርጸዬ አንተ ጋር መጥቻለሁ።
እሺ እሺ። ብዙ አለም በጣም ጥሩ ምርጫ ነው። ሳምሪ እንዳለችው በጣም በጣም ለውድድር ከሚመረጡ፣ አቅም ከሚፈትኑ፣ እንደገናም ደግሞ ቅኝታዊ ይዘቱም የዜማ construction ኑም ለ vocalist በቃ አስፈላጊ ምርጫ ነው እና በጣም በዚህ በኩል ጥሩ ተሳክቶልሃል ብዬ አምናለሁ። የመጀመሪያውን ጉርጉሮ ላይ ሳምሪ እንደውም በደንብ ስላነሳችልህ ነው፣ ማሳመር ብቻ ሳይሆን ከዚህ ከቤት ውስጥ ያለውን ድምፅ መነሻ key ዩን በሚገባ መስማትን እርግጠኛ ካልሆንክ መጀመር የለብህም። ከቅኝት ጋር ያለው ችግር ግልጽ ሆኖ ስለወጣ ማለት ነው። ራስህ ሰምተህ በኋላ ታስተካክለዋለህ። ከቅኝት ውጭ ነበር። ያው ማጠሩ በጀ መሀል ላይ ከመጣ በኋላ ወደ ቴዎድሮስ ታደሰ ዘፈን ስለተቀየረ ማለት ነው። የቴዎድሮስ ታደሰም ዘፈን ላይ ግን ትንሽ raise አድርገህ ነው የምትነሳው አንተ። ቅኝቱ ላይ exactly መነሻ note ኡን አስተካክለህ አይደለም የምትነሳው። ትንሽ raise ያደርጋል፣ ትንሽ ይወጣል። መሀሎቹ ልክ ናቸው፣ ቆንጆ ይመጣሉ። መነሻ note ኦቹ ግን ሁል ጊዜ ትንሽ ይፈራገጣሉ። ከዋናው key የማዳመጥ ሁኔታ ጋር በደንብ ማስተካከል መቻል ያስፈልጋል። ሌላው ሁለተኛ ችግር ነው ያየሁት። በጣም ጥሩ ነው የተጫወትከው፣ ግን ከመጀመሪያው እስከ መጨረሻው በኩል ስሜትና በኩል ጉልበት ከመሀል በኋላ በተለይ እየደከመ ከ focus ም እየወጣ ትመጣለህ። ይሄ በጣም ወሳኝ ነው። እንደውም ጭራሽ focus እየጨመረ ነው መምጣት ያለበት። መጀመሪያ ያስደነግጣል አይደለ? ትንሽ መበርገግ አለ። የመጀመሪያ ጀማሪ ነህ፣ ዛሬ ደግሞ ተወዳዳሪነት። ስለዚህ የሚያስደነግጥ ነገር አለ። ወደ መሀል ግን ጉልበትም ስሜትም ሲጨምር ነው እንደውም የሚያምረው እንጂ ሲቀንስ ደስ አይልም። እስከ መጨረሻው እኛን ይዘህ መቆየት ነው ያለብህ። ያ ነው አንዱ የ performance magic ኡ፣ እሱ ላይ ነው ያለው። እንደውም እየቆየ የምታሳየን ተአምር ነው የሚያስደንቀን። መጀመሪያ ላይ ቴክኒኮችን ሁሉ ከጨረስክ በቃ ከዛ ወዲያ የምናየው ነገር አይኖርም። መቆጠብም አንዳንዴ ጥሩ ነው ማለት ነው። So ወደ መጨረሻው ላይ እንደውም beautiful ነገሮቹን ማምጣት የሚበጅ ይመስለኛል። እነዚህን ካደረክ በጣም ጥሩ ነው። ዛሬ በአብዛኛው የሰማሁት ነገር ተስማምቶኛል። 4500።
እናመሰግናለን ዳኞችን። ተወዳዳሪ ድምፃዊ ብዙ አለም መሰረትንም እጅግ አድርገን እናመሰግናለን። ነጥብህን እንግዲህ ቆጥበህ ተጠቀም እስከ ሁለተኛው ዙር እስከምትመጣ ድረስ እያልኩኝ ቀጣዩ ተወዳዳሪ የአብስራ ቴዎድሮስ ኢቱ መለያ ኮዱ ወደ መድረኩ ጋብዛለሁ። ከሀበሻ ባንድ ጋር አብራችሁን ቆዩ።